አሁን እንግዲህ ተመልካቾቻችን የደረስነ ነው፣ ንጉሰ ዳዊት ገዳም የደረስነ ነው። ከ8 ሰዓት መንገድ በኋላ፣ ከ8 ሰዓት መንገድ በኋላ እየደረስነ ማለት ነው። እንግዲህ ይህን ተራራን ከወጣን በኋላ ይኸው ንጉሰ ዳዊትን ነው የምናገኘው። ይኸው ያሳየን ነው እንግዲህ ይህን ተራራ እያያችሁ ነው። እንግዲህ ይህን ተራራ ችለው ነው ይህን ቤተክርስቲያን እየሰሩ ያሉ ማለት ነው። ታላቁ ንጉሰ ዳዊት ገዳም ይኸው ለማሳየት ጉጉት ላይ ነው ያለን። ይኸው ይታያል ማለት ነው። አሁን እየታየ ነው ያለው ቤተክርስቲያን የንጉሰ ዳዊት ወጊዮርጊስ ቤተክርስቲያን ነው። ያው እንደምታዩት ነው። በጣም ደስ የሚል ነው። ደስ የሚል ነው። እኔ በጣም ደስ ብሎኛል። ዛሬም ነው የደረስኩት። አሁን ነው ያየው ያለሁት። በጣም ደስ ብሎኛል ማለት ነው። ይኸው አድማጮቻችን ይኸው እንደምትመለከቱት የለበስኩት ልብስ የበላይ አለባበስ ነው። እንግዲህ የሀገሬ አለባበስ ለብሼ መሄድ አለብኝ ብዬ ነው። እንግዲህ ያው ዙሪያውን እናሳያለን ማለት ነው። ንጉሰ ዳዊት ቤተክርስቲያን ምን ደረጃ ላይ ያለ ብላችሁ ለምትጠይቁ በሙሉ ኑ ተመልከቱ፣ እናሳያችኋለን። ያው ጥንታዊ የሆነ የንጉሰ ዳዊት ቤተክርስቲያን ነው። ስሙ በላያ ንጉሰ ዳዊት ገዳም ይባላል። እንግዲህ ህንፃው የተጀመረው 2010 ማለት ነው። እንግዲህ ምን ደረጃ ላይ እንዳለ ማየት አለብን ብለን ያው ተጉዘን መጣናል ማለት ነው። ይህን እንግዲህ ለማታውቁ ሰዎች፣ ይህን ጫት የምታውቁ ሰዎች እንግዲህ በ comment ትጽፋላችሁ ማለት ነው። ኋላ ጠይቃችኋለሁ። እንግዲህ ንጉሰ ዳዊት ገዳም የሚባል ቤተክርስቲያን ይሄ ነው። ንጉሰ ዳዊት ቤተክርስቲያን እዚህ ደረጃ ላይ ደርሷል ማለት ነው። ያው ቆርቆሮ ለብሷል፣ ቆርቆሮ ለብሷል ማለት ነው። ቆርቆሮ ያው እንደምታዩት ቆርቆሮ ለብሶ ያው ላይኛዋ ትንሽ ላይኛዋ ብቻ ናት የምትቀር ማለት ነው። ስለዚህ ውስጡ ላይ እንግዲህ እንደምትመለከቱት ውስጡ ያው ክፍት ነው። እንግዲህ ብዙ ነገር እንደሚያስፈልግ ያሳየናል ማለት ነው። በር አለ፣ ርብራቡ የሚደረገው የሲሚንቶቹም ያስፈልጋሉ ማለት ነው። ስለዚህ ዙሪያውን ይኸው እናሳያቸዋለን ማለት ነው። ቤተክርስቲያኑን ሙሉውን ዙሪያውን እናሳያቸዋለን። እንግዲህ ዙሪያውን አሳያቸው፣ ዙሪያውን አሳያቸው እስከ ቤተክርስቲያኑ ታችኛው ድረስ። እንግዲህ ውስጡ ይሄን ይመስላል። ውስጡ እያያችሁ ውስጡ ይሄን ይመስላል እያያችሁ እንግዲህ ከዚህ እንደዚህ ነው፣ እንደዚህ ነው የተሰራው። እንግዲህ እያያችሁ ሁላችሁም እንግዲህ ዙሪያውን እያየን እንግዲህ ቤተክርስቲያኑ በጣም ሰፊ ነው። ያው እንደምትመለከቱት በጣም ሰፊ ነው። እንግዲህ ለዚህ ቤተክርስቲያን ያው የምትችሉትን ሁሉ እርዱን እያልን ነው። እንግዲህ የድሮ ቤተክርስቲያኗ እቺ ናት። የቀረች እችኛዋ ናት። ያው የፊት የነበረች ቤተክርስቲያን ናት እቺ። ስለዚህ ይሄኛው የተሰራው በድንጋይ ነው።
እንግዲህ በድንጋይ የተሰራው ቤተክርስቲያን ያው ሊወድቅ ሲሆን በዚህ በህንፃ የተሰራ ነው በብሎኬት። ስለዚህ እንደምትመለከቱት እንግዲህ ብዙ ነገር ይቀረናል ማለት ነው። ስለዚህ እንድትረዱን ያው በእግዚአብሔር ስም እንጠይቃለን። እንግዲህ እንደምትመለከቱት የድሮ ጥንታዊ የሆነች ንጉሥ ዳዊት የልበ አምላክ ዳዊት ቤተክርስቲያን ከዓለም የሌለ ቤተክርስቲያን ነው። እንግዲህ የምትመለከቱት ይህን ባህር ዛፍ፣ የወደቀውን ባህር ዛፍ የሚታያችሁ ከሆነ የወደቀው ባህር ዛፍ አለ ወደዛ የወደቀው ባህር ዛፍ አለ። ቤተክርስቲያኗን ሳይነካ ያው ብዙ ባህር ዛፍ ነው የወደቀ፣ ግን ዳር ዳሩን የወደቀ ማለት ነው። ስለዚህ ምንም ሳይነካ ዳር ዳሩን የወደቀ ማለት ነው። ያው እንግዲህ ብዙ ታምር አሳይቶናል። ያው እዚህ ቤተክርስቲያን በጣሊያን ጊዜ ቦምብ ተወርውሮ እንደነበረ አባቶች ይናገራሉ። ነገር ግን ቦምብ ወርውሮ አላቃጥል ሲል 33 32 ጊዜ ወርውሮ መጨረሻ ላይ ወርዶ ሞክሮ ነበረ፣ ግን ሊያቃጥለው አልቻለም። መጨረሻ ላይ ግን እቺ ኤርፕሌኗ እዛ የሆነ አንድ ተራራ ላይ ሂዳ እንደተከሰከሰች ስሟም እስካሁን ድረስ ሩምብላ ተብላ እንደምትጠራ፣ ሩምብላ ማለት በአገውኛ የአየር አየር ማለት ነው። ስለዚህ እንደምትመለከቱት አድማጮቻችን እንግዲህ እንደምናየው ሁሉ ቤተክርስቲያኑን በጣም ውብ የሆነ ማራኪ የሆነ ቤተክርስቲያን ነው። በብዙ ድካም ነው የደረስነው። እዚህ በረከት ለመድረስ ሁላችሁም መምጣት ያስፈልጋል ማለት ነው። ብዙ ልፋት ያስፈልጋል። ነገር ግን ያው ስትደርሱ በጣም ደስ የሚል ነገር ነው የምናገኘው ማለት ነው። ስለዚህ እህት ወንድሞቼ እንግዲህ ይህን ቤተክርስቲያን እንድትረዱን በእግዚአብሔር ስም እንጠይቃለን፣ በቅዱስ ዳዊት ስም እንጠይቃለን ማለት ነው። ሰላም ሁኑ። እግዚአብሔር ይስጥልን።